ሰላም ሰላም የሀሩን ቤተሰቦች፣ ሰላማችሁ ባላችሁበት ይብዛልኝ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እዚህ ጋር ዛሬ ሽሮ ለመስራት እስኪ በሀገራችን ባለው kitchen፣ በሀገራችን ባለው style እንደዚህ ሽሮ ለመምጣት ይዤ መጥቻለሁ። ሽሮ ልሰራ እነዚህ ሶስት ሽንኩርቶችና አንድ ነጭ ሽንኩርት፣ ሁለት ቲማቲም አዘጋጅቻለሁ። ያው ከሱም ጋር ቢላ አለኝ፣ እሱን አዘጋጅቼ ይሄው እዚህ ጋር ደግሞ ድስጤን እዚህ ጋር ድስቶቼን እዚህ ጋር አዘጋጅቻለሁ። ትንሽ የሚሆን ሽሮ ነው የምሰራ። ድስቴን እዚህ ጋር አዘጋጅቻለሁ። እነዚህ ሽንኩርቱ ከታትፈን አብረን እንመጣለን። ያው በእንደዚህ መልኩ አጥቤ ጨርሻለሁ። አሁን መከታተፍ ብቻ ነው የሚቀረን። ውድና የሀሩን ቤተሰቦች፣ እስኪ ዛሬ ሽሮዋችን የሚጣፍጥ ሽሮዋችን እንሰራለን ማለት ነው። እና ሌላን ቀን ደግሞ በሰፊው ጥሩ ጥሩ ነገሮች ሁሉ ሲስተካከሉ ይዤ እመጣለሁ። የእናንተ like፣ share ማድረጋችሁ አትርሱ። ቤተሰብ ሆኑ። አመሰግናለሁ። እስከ ሽንኩርቱ እስከሚከትፈው አብረን እንጠብቅ። በዚህ መልኩ አድርጌ ሽንኩርቴን ከትፌ ያለው፣ ይኸው ሽንኩርቴ ከትፌ አሁን ለማቁላላት ወደ ቦታ፣ ያው ታውቁታላችሁ የኢትዮጵያ ስቶፍ እንደዚህ ነው። በኢትዮጵያ በስቶፍ ነው የምሰራው። ያው እዚህ ጋር ጥጄ ያው እዚህ ጋር አቁላላሁ ለማለት ነው። እና ጨለማ በመብራት ሄዷል። በጨለማ ነው ወይ ምሰሪ እንዳትሉኝ። እዚህ ጋር ያው kitchen ኣችን ነው፣ kitchen cabinet ኣችን ነውና እና ውድና የተከበራችሁ የሀሩን ቤተሰብ፣ በቃ በዚህ አቁላልቼ ሽሮን ሰርቼ አብረን እንበላለን ማለት ነው። ይህ ሽንኩርታችን በዚህ መልኩ ከትፈነዋል። ያው አይፈጭም። በዚህ መልኩ ከተፍኩት። አሁን ደግሞ የማቁላላቱ አብረን እንሄዳለን ማለት ነው። ሽንኩርታችን፣ ቲማቲማችን ያው እንደዚህ ከትፌዋለሁ። ደቀቅ አድርጌ በእጄ ነው የከተፍኩት፣ እንደ ማሽን ነው የፈጨሁት ማለት ነው። ጎበዝ ነኝ አይደል? እስኪ ያለው አስተያየት በኋላ ሙያሽን ሙያሽን ይተረክልሽ። ያው እዚህ ጋር ስቶፍ ላይ ጥደነዋል ማለት ነው። እዚህ ጋር ስቶፍ ላይ ጥደን ልንሰራ ነው፣ እየተዘጋጀ ነው። በዚህ በኩል ነበር፣ እንደዚህ ነበር የቀረው። አሁን ድስታችን ሽንኩርታችን ይኸው እዚህ ጋር ጥደነዋል። ያው ስቶፉ ገና መለኮሴ ስለሆነ ስቶፉ ለኩሼ ስቶፉ ያው ጊዜ ይወስዳል። እንደዚህ በስቶፋችን ላይ ጥደናል። አሁን እዚህ ጋር ደግሞ የሚያስፈልገኝ ምን እንዳለ ታውቃላችሁ? እዚህ ጋር በርበሬ ያለኝ፣ እዚህ ጋር በርበሬ ያለኝ፣ በርበሬ አዘጋጅቻለሁ። ሽሮ ነው የምሰራው። እዚህ ጋር ደግሞ ይህ ከነእንትኖቹ እዚህ ጋር ሽሮ አለ። ያው በማንኪያው ለክቼ ነው ማለት ነው የምሰራ። እነዚህ አዘጋጅተናል። በቃ እዚህ ጋር ደግሞ ያው የበርበሬ እቃዬ ነው። በቃ ያለው ደግሞ ይኸው ቲማቲማችን ነው ማለት ነው። እዚህ ጋር ዘይትም አለችኝ። ዘይቴን አዘጋጃለሁ። ይኸው እዚህ ጋር ዘይት አለኝ። ያው ዘይት እንደሚያስፈልገው ሁላችንም እናውቃለን። እዚህ ጋር ዘይቴን አለች። እዚህ ጋር ያው ገና እንትን አላለችም። እዚህ ጋር ያው የኔ kitchen cabinet ኤ ይህ ነው ማለት ነው። በእነዚህ አዘጋጅተን አብረን እንመጣለን ማለት ነው። ውድ ሀሩን ቤተሰብ፣ ዛሬ ሽሮ ነው የምሰራው። ከመጣሁ እሳት አጠገብ አልቀረብኩም። ሙሽራ ነበርኩ። ሙሽራ። ይህ ሽንኩርታችን ውሃ ምጥጥ እስከሚያደርገው እንጠብቀዋለን። እኔ ደግሞ ሽንኩርቱ ምጥጥ ስል ነው ዘይት የምጨምረው። አሁን ሽንኩርቱ ምጥጥ ብሏል። አሁን ዘይት እጨምራለሁ ማለት ነው። ዘይት እጨምራለሁ። ዘይቱን ሳነሳ እንትን ስለሚከብደኝ ያው ዘይቴን ጨምሬያለሁ፣ ግን ያው ሳነሳ ክብደት ስለነበረው እቃ ላይ ስላልቀነስኩኝ ለዛ ነው። ዘይቴ ይህ ነው፣ ሸምስ የሚባለው ዘይት ነው። ዘይቴን ጨርሼ ጨምሬያለሁ። አሁን በቃ እሱን እንትን እያብላላሁት በርበሬ እጨምራለሁ ማለት ነው። ዘይት በመርፌ ሆኗል፣ ግን እኔ ስሪ ከቤት ሰጥቶኝ በመርፌው ትቼ ብርጭቆ ነው ማለት ነው የገለበጥኩት። እና አብረን እናማስላለን፣ አብረን ደግሞ እንሰራለን። የሀሩን ቤተሰብ ጨለማ ነው፣ በሚገርማችሁ ጨለማ ነው። ማብራቱ እስኪ እያችሁ ማብራት ቅድም ማብራት አልነበረኝም፣ ጨለማ ነበረ ማለት ነው። አሁን ማብራቱ መጥቶልኛል። በሚገርማችሁ ማብራት እንደመጣ ስቶፍ ያስታውቃል። ግን እኔ ደግሞ እንትን አላልኩም ማለት ነው፣ አላስታወልኩም። በጨለማ እንትን እያልኳችሁ ነበረ። አሁን ምጥን ቅጥን ያለ ሽሮ ነው ማለት ነው። አሁን በርበሬ እጨምራለሁ። ይሄ አሁን በርበሬ ሊጨምር ነው። በጣም ፍልቅልቅ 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 እያለ ነው። በቃ እኔ እንደው ያቅል በኢትዮጵያ ከሰል ለመስራት እመኝ ነበር። በኢትዮጵያ ከሰል እንዴት ለመስራት በቃ የሆነ ጥፍጥናውን በእናታችሁ ይለያል ከእውነት። አሁን በርበሬ እዚህ ጋር በርበሬ እንትን እላለሁ። ያው በዚህ አንድ ለክቼ ነው ያው እንደ እንትኑ ማለት ነው። በዚህ ነው የምጨምረው። ያው እዚህ ጋር ነው በርበሬ የምጨምረው። አይቼ እጨምራለሁ ማለት ነው። ደግሞ ቀላ ሲል ነው ደስ የሚለው። ይኸው እንደዚህ እያማሰልኩት ነው። እኔ ደግሞ በጣም ሲታሽ ደስ ይለኛል። አሁን ነጭ ሽንኩርት ያስገባለሁ። ነጭ ሽንኩርት ሳስገባ ነጭ ሽንኩርት ፈጭቼ አዘጋጅ። ነጭ ሽንኩርት መጀመሪያ አልጨምርም፣ ለምን ሽታው ይሄዳል። ነጭ ሽንኩርት ደግሞ እኔ ፈጭቼ ነው ቅድም ያያችሁት ያው ለእንትን ነው ያመጣሁት። ያው ነጭ ሽንኩርት ደግሞ በእንደዚህ እቃ ፈጭቼ ነው የማስቀምጠው ማለት ነው፣ እንዳይጠቁርብኝ እንደዚህ ፈጭቼ ሳስቀምጥ እንትን ዘይት አድርጌ ፍሪጅ ውስጥ አስቀምጠዋለሁ። እንደዚህ ፈጭቼ ነው። አሁን በዚህ ደግሞ እኔ አንድ ማንኪያ የሚሆን እጨምራለሁ ማለት ነው። ነጭ ሽንኩርት ይኸው ነጭ ሽንኩርት ሽንኩርት እጨምራለሁ። ሽንኩርት ያው ትንሽ እንደዚህ ጠበስ ካለ በኋላ እኔ ያው እንትን ሽታ ይሄዳል። በብዙ አይነት ሰርቼ መጀመሪያ ከእንትንም ጋር ጠብሳለሁ፣ ታች ከሽንኩርትም ጋር ጠብሳለሁ። ግን ሽታው እንደዚህ ትንሽ በርበሬ ካቁላላን በኋላ ስንጨምር ያው ሁሉም ይለያያል። እንደዛ ጥሩ ነው ብዬ አስባለሁ። እና እንደዚህ አዘጋጅቼ ነው። ውድ ሀሩን ቤተሰቦች ሰላማችሁ ይብዛልኝ። በቃ ሽሮ በቃ እንደዚህ ጥብስ ተደርጎ እንትን ሲባል በጣም ደስ ይላል። ገና ነው፣ እኔ አለቀው ገና ነው ማለት ነው። ገና አቁላለዋለሁ። እና ብዙ አልሰራም፣ ለአይነት ነው። ብዙም family የለም። ያው ግን ሽሮ ያው ለአይነት ነው፣ ጾም ስለሆነ ከሌላ ጋር ከጎመን ከሌላ ከሌላ ጋር እንትን ስለሚል ለዛ ነው ማለት ነው። እና ተጫወቱ ተጫወቱ፣ ፈታ እያላችሁ ደግሞ ፈታ ዘና በሉ። እስኪ በሀሩን ቤት ሁሌም ወሬ፣ ሁሌም በወሬ በምርቃት ጊዜሽን ሰዓትሽን እየገደልሽው ነው ስለምትሉ እስኪ አንዳንዴ እንደዚህ አንድ ቤት እንገባ እያልኩኝ ሴትነት ማሳየት አለብኝ ማለት ነው። ሴትነቴ ዛሬ ደግሞ እኔን እህታችሁ እኔን ይሄ በርበሬው ደግሞ ሽሮ ላታገኙ የምትችሉ እህቶቼ እኔን አፈር ልብላ። እውነት ለምን እኔ በጣም ነው በቃ እኔ የስደት ያሉ ምግቦች ብንበላም ማለት ነው እውነት ሆድ የሚያነሳ ነገር የለም። ችግርም ቢኖር ምንም ቢኖር እስቲ ለምን ውሃው ራሱ በሆዳችሁ ላይ ስትበሉ ጠብ ነው የሚለው። ግን እዛ ሆነን እኮ ያው ብዙ ምቾት ይኖረናል፣ ብዙ ሱፐር ማርኬት ይሆንልናል። በብዙ ነገሮቹ ደግሞ ግን አንዳንድ የሀገራችሁ ቢርባችሁ እንኳን አንድ ወዳጅ ዘመድ ቤት ሄዳችሁ የሆነ አንድ ቀን ሆዳችሁ አንስታችሁ ትመጣላችሁ። ችግሩም ያማክል ቢሆን እኔን እህታችሁ ያው ኖሮኝም አይደለም። እኔ አሁን ያለሁት ከወንድሞቼ፣ አሁን እኔ ያለሁት ከአጎቴ ቤት ነው። ወንድሜም አለ፣ እናቴ ማስታመም አለው፣ እዚህም እዛም እያልኩ ነው። ግን ሁሉን ተሳክቶለት አይደለም እንደዚህ ሲኖር ማለት ነው። እኛ ደግሞ ለቤታችን ለጎጆዋችን እግዚአብሔር ደግሞ ስደት ለፍተን ለፍተን ያደርሰናል እና እናንተም ደግሞ ያ ሁሉ ነገር ነገ ጥሩ ቀን ይመጣል እያላችሁ ነገሮችን በበጎ አስባችሁ የኔ ውዶች በቃ ለሀገር ያብቃኝ እያላችሁ እየጸለያችሁ በሱ ላይ ደግሞ እግዚአብሔር አምላክ የሚሳነው ነገር የለም። ሰላማችሁ ይብዛልኝ። አሁን ደግሞ እዚህ ጋር ምን አለኝ? ቲማቲም እጨምራለሁ። የቅድም የቀጠቀጥኩት ቲማቲም እዚህ ላይ እጨምረዋለሁ ማለት ነው። ያው ቲማቲሜ ገብቷል። ቲማቲሜ ገብቷል። ከዛ ቲማቲሜ ጨምራለሁ ማለት ነው። አሁን ቲማቲሜ እዚህ ጋር ቲማቲሜ ጨምራለሁ ማለት ነው። ቲማቲሜ ሊቁላላ ነው። ቲማቲሜ ቁላልቼ ጨርሼ እመጣለሁ። ቲማቲሜ እየተቁላላ ነው ማለት ነው። ይኸው ምንም ውሃ ሳልከልስ እንደዚህ እያቁላላሁት ነው። ቁሌቴ በዚህ ደርስ በዚህ መልኩ እንትን ብሏል። አሁን ሽሮኔ ደግሞ ሽሮ ከታች ነው፣ ከታች ሳማስለው ነው ደስ የሚለኝ። ከራሱ ጋር ታሸው የሆነ ጣዕም ይኖረዋል ብዬ አስባለሁ። የእናንተውስ? እኔ እንደዚህ ከታች እንደዚህ ማቁላላት ከቁሌት ጋር አቁላለዋለሁ። ሽሮውን እዚህ መታዋለሁ ማለት ነው። ውሃ ሳልጨምር ሳልከልስም እንደዚህ ትንሽ ውሃ ጠብ እያረኩኝ እየከለስኩኝ እየከለስኩኝ እስካሁን ራሱ ውሃ ራሱ ጠብ አላረኩም። ለምን እጅ አላሳረፍኩትም። በቃ እንደዚህ እያሸሁት ነው ማለት ነው። ያው ውሃ ጠብ እያረግን፣ ውሃ ጠብ እያረግን ማማሰል ማለት ነው። ገና እኮ ሽሮ አልገባም። ይኸው ቁሌቱ ስጎ እንደዚህ ላይ ነው፣ ይሄ ላይ ነው የደረሰው ማለት ነው። አሁን ሽሮ ላሽ ነው ትንሽ በቃ ውዶቼ፣ አሁን ሽሮ ልጨምር ነው ማለት ነው። በቃ ሽሮ እጨምራለሁ። ሽሮኔ ከታች ነው ማሸው። ይኸው ሽሮዬ እዚህ ጋር አለ። የሚበቃችሁን አይታችሁ እናንተ ነው የምትጨምሩ። ይኸው ትንሽ ስለሚያንስ እኔ ሽሮዬ ውሃ ሳልጨምር ከታች እንደዚህ አሸዋለሁ። በመጀመሪያ አሸቼ ከዛ በኋላ ነው ውሃ መከልሰው ማለት ነው። ለምን የሆነ ከታች ሲታሽ ደስ ይላል። ያው እንደዛ እያሸሁት ነው ማለት ነው። እኔ ደግሞ እንደዚህ ሲታሽ እኔ ከዛ በኋላ ነው ውሃ መከልሰው። ለምን አሽቼው ውሃ እከልሳለሁ ማለት ነው። ትንሽ ትንሽ እያረኩኝ ውሃ እየከለስኩኝ ስልኩ ላይ እንዳልጨምርበት እንደዛ እየከለስኩኝ ውሃ አሸዋለሁ። ያችሁ ቀስ እያልኩ ውሃ ቀስ እያልኩ ቀስ እያልኩ እንትን እያልኩ ነው የምሞላው። ያው አሁን ይፈላል። በቃ እንደዚህ ከልሼዋለሁ። እኔ በቃ በእንደዚህ ነው የምሰራው። የእናንተ ሙያ ደግሞ ረጋ ብዬ አይቼ የእናንተ ደግሞ የሚሻለኝ ከሆነ የእናንተው እማራለሁ ማለት ነው። በእኔ በሀሮኔ እንደዚህ ነው። ቤተሰቦቼ ሰላማችሁ ብዙ ትርፍርፍ ይበልልኝ። እስከሚፈላ እስከሚደቀደቅ ድረስ ልቅልቅ እስከሚል ድረስ አብረን እንጠብቀዋለን ማለት ነው። እሺ የሀሮኒ ቤተሰብ ሰላማችሁ ይብዛልኝ። እስከዛ አብረን እንጠብቃለን። ወጣችን በእንደዚህ መልኩ እየተንተከተከ ነው። ያው ቀደም ደግሞ በውሃ ከልሼ እንትን ብዬ እንደዚህ ውስጥ ሽሮዋችን እንደዚህ ላይ ደርሷል እና በጣም ነው ደስ የሚለው፣ በጣም ነው የሚያምረው። ደግሞ ጨው አልጨመርኩም። ጨው ለምን አልጨመርሽም እንዳትሉኝ፣ ለምን መሰላችሁ? እንትን ነው ጨው ያለበት ነገር አይበሉም። ማይበላ ሰው ስላለ በቃ የራሱ ነው የሚያደርገው ሰው ማለት ነው። ደም ብዛት ያለባቸው ቤተሰቦች ስላሉ ጨው አይጠጡም። ወጣችን በዚህ መልኩ እየተንተከተከች ነው እና ደስ ይላል። ሌላኛው የመኪና ድምጽ እየገባ ነው እና ውድ ቤተሰቦቼ በዚህ መልኩ ነው ማለት ነው። ወጣችን ተንተክትኮ እያለቀለት ነው ማለት ነው። እያለቀለት ነው፣ ተንተክትኮ ጨርሷል። አሁን ሌላው ቀጣዩ እንሰራለን። ይሄ ደግሞ እዚህ ላይ ያው ሽሮ ከዚህ የበለጠ ከወፈረም ከቀጠነም እንደኔ በዚህ መልኩ እንትን ብዬ ጥሩ ነው ብዬ አስባለሁ። እና ሰላማችሁ ይብዛልኝ የሀሩን ቤተሰብ። ያው ጨርሰናል ማለት ነው። ተንተክትኮ አልቋል፣ ጨርሰናል። ሰላማችሁ ያው ጨርሰናል። በቃ አሁን ልናጠፋው ነው ማለት ነው። ውድ ሀሩን ቤተሰብ ሰላማችሁ ይብዛልኝ። Bye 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 bye። ቻው።